نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ።
نحن قوم أعزنا الله ህዝቦች ነን ያላቀን አላህ።
አልፈቅሩ ኩፍሩን። ተከራይቶ ከሚኖርባት ደሳሳ ጎጆ ውስጥ ለጁማ የሚቀይረውን ልብስ ያማርጣል። ነጭ ሱፍ ይሁን ወይስ ጥቁሩ ለማለት ባይታደልም ከነተቡ ልብሶቹ ውስጥ የቱን ማድረግ እንዳለበት ግራ ተጋብቶ የልብስ መቋጠሪያ አሮጌ ፌስታሉን ያተረማምሳል። ፍለጋው ግን የተሳካለት አይመስልም። ሁሉም ልብሶቹ የአገልግሎት ጊዜው እንዳለፈበት ምርት በቃን ብለው አድመውበታል። አንድም ለመለበስ የሚበቃ ልብስ ያጣው ድሃ አይኑን አንድ ምንም ያልተለበሰ ሰማያዊ ቲሸርት ላይ ተክሎ ተከዘ። በውስጡ ለብሼው ልሂድ ወይንስ ከነጭራሹ ወደ ጁማ መሄዱ ልተው እያለ ከራሱ ጋር መሟገት ያዘ። በአንድ ውሳኔ ላይ መቁረጥ ሲሳነው ይህን ቲሸርት የተቀበለበትን ቀን ወደ ማስታወስ ገባ። ስራው መሸከም ነው። የአንድ ባለ ሀብት መጋዘን ውስጥ ዕቃ በማውረድና በመጫን የዕለት ጉርሱን እየሸፈነ ቢኖርም ለዕለት ልብሱ የሚተርፍ ሽራፊ ገንዘብ ግን አይኖረውም። ታዲያ አንድ ቀን የአንድ ድርጅት ማስታወቂያ የታተመበት ቲሸርት ለስራ አጋሮቹ ሲታደል አስተዋለ። ከራሱም ጋር ልውሰድ አልውሰድ የሚል ሙግት ከፍቶ ለረጅም ሰዓት ከተሟገተ በኋላ ምናልባት ለክፉ ቀን ይሆነኝ ይሆናል ብሎ በማሰብ ቲሸርቱን ወሰደ። እነሆ ያ ክፉ ቀን ዛሬ ላይ ደረሰበት። እንኳን የጁማ ሶላት ጀማ እንኳን አልፎት የማያውቀው ሰው አንድ ምንም ማድረግ የማይችልበት ቀን ገጥሞት የሚያደርገው አሳጥቶታል። ከብዙ ውጣ ውረድ በኋላ ቲሸርቱን ለብሶ ለመሄድ ወሰነ። እየቀፈፈውም ቢሆን ለብሶ ወደ ጁማ ሶላት አቀና። የፈራው ነገር ግን ገና የመስጂዱን በር እንደረገጠ ነበር የገጠመው። በአጠገባቸው ባለፈ ቁጥር ሰጋጆች የሚያሳዩትን መደነቅ፣ መደንገጥና ማሽሟጠጥ ባስተዋለ ጊዜ ከሲታ ሰውነቱ ሽምቅቅ አለበት። ሰዎቹ ከጀርባው ሲንሾካሾኩና ሲጠቋቆሙበት ይሰማዋል። የውስጡን የሚረዳለት ችግሩን የሚያውቅለት ግን አላገኘም። ሌላው ቀርቶ ከኋላው ከመቦጨቅ አልፎ ለምን ይህን እንደለበሰ የጠየቀው አንድም ሰው እንኳን አልነበረም። የዛሬውን ጁማ በሰቀቀን አገባዶ ወደ ደሳሳዋ ጎጆ በመግባት ቲሸርቱን አውልቆ ጣለና እርቃኑን የጭድ ፍራሹ ላይ ቁጭ አለ። ከብዙ ማብሰልሰል በኋላም الفقر كفر ሲል በብስጭት ተናገረ። ድህነት ክህደት ነው ማለቱ ነበር። አንድ የዳዋ መድረክ ላይ አንድ ዳኢ ድህነት ክህደት ላይ ሊደርስ ምቀኝነትም የአላህን ውሳኔ ሊቀድም ደረሰ የሚለውን ሐዲስ ሲናገር ሰምቶ ነው الفقر كفر ድህነት ክህደት ነው ለማለት የበቃው። ምንም እንኳን ዳኢው ሐዲሱ ضዒፍ እንደሆነ ቢገልጽም ኑሮው ግን የሐዲሱን መልእክት ትክክለኛነትን አረጋግጦለታል። አዎ፣ ይህን ቲሸርት እንዲለብስ ያስገደደው ድህነት ነገ ክህደትን እንዲላበስ እንደማያደርገው ምን ዋስትና አለው? ይህን ሁሉ ሲያስብ ብዙ ቆይቶ ኑሮ የአሱር ሰላት መድረሱን የሚያበስረው አዛን ከሰፈሩ መስጅድ በኩል ሲስተጋባ ሰማና ከሐሳቡ ተመለሰ። ቅድም አውልቆ የጣለውን ቲሸርት አስተዋለው። ከጎኑ ተነጥፎ ጀርባው ላይ የታተመውን መልእክት ያስነብባል። መልእክቱ በልክ፣ በአግባብ፣ በኃላፊነት አራዳ ከጠጣ የማይነዳ የሚል ነበር። አንስቶ ፊት ለፊቱን አየው። የድራፍት ምስል ታትሞበታል። ግራ ተጋባ። ምን ማድረግ እንዳለበት ሲያስብ አንድ መላ መጣለት። አዎ፣ አካሉን ድህነት ጠፍሮ ቢያስረውም ልቡ በሰላት ፍቅር፣ አእምሮ በሐሳብ ክምር የተሞላ ነበረና አእምሮ አንድ መላ ዘየደለት። ቲሸርቱን ገልብጦ መልበስ። ምንም እንኳን ገልብጦ በመልበሱ የሰው ሽሙጫ ባይቀርለትም የቢራ ማስታወቂያ ከማስፋፋት ይታደገዋልና በመጠኑም ቢሆን ጭንቀቱ ቀለል አለለት።
አዎ፣ ስንት የዚህ ሰው ቢጤዎች የሰውን ፊት ሸሽተው፣ ልመናን ተጸይፈው፣ አላህን ሀያ አድርገው በየጓዳው ተደብቀው የሚኖሩ ምስኪኖች እንዳሉ ቤት ይቁጠረው። ሌሎች አይን አፍጥጠው አፍ አውጥተው ሰውን በመጠየቅ ከማንም የማያንስ ኑሮ ሲኖሩ ቢያስተውሉም መለመን ሰውን ማስቸገር አላህን ማማረር እንደሆነ በማሰብ የሆዳቸውን በሆዳቸው ይዘው የሚኖሩ፣ ድህነት ወደ ክህደት ሊያደርሳቸው የሚታገላቸው አጥማሚ ኃይላት ልክ እንደ አፈሙዝ ዘይትና ሩዝ ደግነው ከፍሩ የሚታገሏቸው ስንት ደካማ ወገኖች አሉ። ሙስሊሞች ሆይ፣ በየጓዳችን የሚገኙ ኩሩ ድሃ ወገኖቻችንን በድህነት የተነሳ ከመካድ እንታደጋቸው። መለመንን ቢጠሉም መስራትን ይሻሉና ሕይወታቸውን ሊቀይር የሚችል ስራዎችን እናመቻችላቸው። ድህነታቸውን በቻልነው ያህል በመቅረፍ በዙሪያቸው አንዣቦ ያለውን አጥማሚ ኃይል እንከላከልላቸው። አላህ ስብሓነ ወተዓላ እንዲህ ያሉትን ሰዎች መርዳት እንዳለብን እንዲህ ሲል ያዘናል።
للفقراء الذين أحصروا في سبيل الله لا يستطيعون ضربا في الأرض يحسبهم الجاهل أغنياء من التعفف تعرفهم بسيماهم لا يسألون الناس إلحافا وما تنفقوا من خير فإن الله به عليم.
ለእነዚያ በአላህ መንገድ ለመታገል ሲሉ ለታገዱት ድሆች ነው። በምድር መሄድን አይችሉም። ልመናን ከመጠበቃቸው የተነሳ የማያውቅ ሰው ሀብታም ናቸው ብሎ ይጠረጥራቸዋል። በምልክታቸው ታውቋቸዋለህ። ሰዎችን በችክታ አይለምኑም። ከገንዘብም የምትለግሱት አላህ እርሱ አዋቂ ነው። አልበቀራህ ቁጥር 273። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ አንድ ሙስሊም ከአንድ ሙስሊም ላይ ከዱንያ ጭንቀቶች ውስጥ አንዱን ጭንቀት አያስወግድለትም፣ አላህ ከአኺራ ጭንቀቶች ውስጥ አንዱን ጭንቀት ያስወግድለት ቢሆን እንጂ። አላህ ሆይ፣ ከክህደትና ከድህነት ባንተ እንጠበቃለን። አሚን።
نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ